በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሳይገባን ከነጉድፋችን ከነድካማችን እዚህ ቦታ ላይ እመቤቴ አውደ ምሕረት ላይ እንድንቆም የፈቀደልን ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ነገር ግን የእናቶች ጅንጉርጉር እንደሚባለው ከቤተ ክርስቲያን ተወልደው የቤተ ክርስቲያን ሆኖ ለቤተ ክርስቲያን ደንታ የሌላቸው ያሉትን ያህል ለቤተ ክርስቲያን ደግሞ ቤተ ክርስቲያን ስላለች ነው ጥበቃው የበዛው። ከፖሊስ ጋጋታ ከወታደር ጋጋታ ሳይሆን ከእግዚአብሔር ምሕረትና ቸርነት ነው። ሰላሙን፣ አንድነቱን፣ ፍቅሩን የሰጠን የዚች ቤተ ክርስቲያን ልጆች መሆናችን ነው። ከሕፃንነት እስከ እውቀት ቤተ ክርስቲያኗ ኮትኩታ ስላሳደገችን ነው። አንድ ጥያቄ ልጠይቃችሁ። እቺ ቤተ ክርስቲያን በር ላይ ዘበኛ ቁማ መታወቂያ እያየች ታስገባለች? አማራ፣ ኦሮሞ፣ ትግሬ፣ ጉራጌ እያለች ዘር ብሔር ትቆጥራለች? ሁላችንም እስቲ አክሱም ጽዮን ሲነግስ አክሱም ጽዮን እኮ ከሁሉም አድባራት ከኢትዮጵያ ውስጥ አይደለም ከኢትዮጵያ ውጭ ያሉ ጭምር ናቸው የሚሄዱት፣ አይደለም እንዴ? እንደዛው ደግሞ ቁልቢ ገብርኤል ሲነግስ ከሁሉም ነው የሚሄደው፣ ከሁሉም አቅጣጫ። ስለዚህ የአንድነታችን መሰረት የፍቅራችን መሰረት የሆነች ቤተ ክርስቲያን ማገልገል ብልህነት ነው፣ ማስተዋል ነው እንጂ መሸነፍ መውደቅ አይደለም። እናም እኛ አርቲስቶች ለስጋ ፍቃድ ነው በአብዛኛው የምንሮጠው፣ ለራሳችን ፍቃድ ነው። በዚህ ዘመን እኮ ቤተ ክርስቲያን ከልጅነት ጀምራ ኮትኩታ አሳድጋ ለወግ ለማዕረግ አድርሳ ዛሬ እኮ ጀርባዋን የሰጡ ብዙዎች ናቸው። ጀርባቸውን ለቤተ ክርስቲያን የሰጡ ብዙዎች ናቸው። አጀብ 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 አማኝነት፣ አጀብ ክርስትና! ይሄ እድሜ ዘልዛላ ስንት ያሳየን ገና። ጉድ በል እንጂ ጉድ ወገኔ፣ እያየውም አይደል እኔ የማየውም ባይኔ። በበረሃው በዱር በገደሉ በቀደምት አበው የተተከሉ የጥንቱ የጠዋቱ አብያተ ክርስቲያናቱ ዕጣን ጧፍ አጥተው ይዘጋሉ። የከተማ ክርስቲያኖች ግን፣ የዘመናችን ክርስቲያኖች ግን ለሀብት ለንብረት ይራኮታሉ። ከንቱ እኮ ነው፣ ከንቱ ዘበት የዚች ዓለም ሀብት ንብረት መድኃኔ ዓለም ከሌለበት እንደ ጉም እንደ ደመና በኖ የሚጠፋ ምን። ታላቁን ተጋድሎ እየተዋደቁ፣ ከአራዊቶች መንጋ እየተናነቁ፣ እሾህ አሜኬላውን እየረገጡ፣ በአጋም በቆንጥሩ እየተቧጠጡ ኳትና ያቆዩልን ክረምት ከበጋ። ዛሬ በእኛ ጊዜ፣ ዛሬ በዚህ ትውልድ ደጃፏ ይዘጋ። ይሄ ነው ክርስትና። የአራት ቀኑን ሬሳ መቃብር ፈንቅሎ ያስነሳ እኔና እናንተንስ መች ረሳ? ሕዝቡን ከግብፅ አውጥቶ ባህርን ከፍሎ ያሻገረ፣ የፈርዖንን አሳዳጅ ሰራዊት በባህር ውስጥ አስምጦ ያስቀረ፣ ዛሬ ጸባዩ መች ተቀየረ? ዝናብ አላዘንብ አላለ፣ ፀሐይን ጋርዶ አልከለለ። ለአባቶቻችን የሰጠውን ሁሉ ይኸው ለእኛስ እየሰጠን አይደለ? ታዲያ በዘመናችን ብንሰራ ምን አለ? ለእምነታችን ብንተጋ ምን አለ? በአባቶቻችን ጊዜማ ስንት ድሃ ነበር፣ ደጀ ሰላምን ተጠግቶ የእግዚአብሔርን ስም እየጠራ ያደረ። ዛሬ እሱ ሴት አለ ቀርቶ የለ። ስጠኝ ብሎ ይለምንና እግዚአብሔር ማድጋውን ሲሞላ ሀብታም ሀብታምን ብቻ አይደል እንዴ ጠርቶ ሰብስቦ የሚያበላ? ማንን ነው የምናታልለው? ማንን ነው የምናታልለው? ቤተ ክርስቲያን ፈርሳለች፣ ጠግኑ፣ እንስራ፣ ሲሆን ሲሆን አዳዲስ በሰራን፣ ካልሆነ ግን የቀድሞውን እንኳን እንጠግን ሲባል ሰምቶ እንዳልሰማ መሆን ምንድን ነው? ይሄ ሰላማችሁ፣ ይሄ አንድነታችሁ፣ ይሄ እንዲህ ተሰብስባችሁ አንድ ላይ የምታሳልፉት። ሰው እኮ አራትና አምስት ሆኖ እኮ መሸታ ቤት ውስጥ ተፈነካክቶ ይወጣል። እዚህ ግን ከፍቅር በቀር ምን አለ? ከሰላም በቀር ምን አለ? ታዲያ ይህ አንድነታችሁ፣ ይህ ሰላማችሁ እጃችሁ ላይ ስላለ ረከሰባችሁ። የእመብርሃን የአስራት ልጆች መሆናችሁ ልታከብሩት ሲገባ ረከሰባችሁ።
እስኪ አንድ ጥያቄ ልጠይቃችሁ። መቼም ይህን ቴሌቪዥን ታያላችሁ፣ ሬዲዮ ትሰማላችሁ። እዚህ ሀገር ይሄን ያህል ሺህ ሰው በጎርፍ አለቀ፣ እዚህ ሀገር በእሳተ ገሞራ ይሄ ሁሉ ሰው አለቀ። ተምረናል ተመራምረናል የሚሉት ሁሉ ስለ እሳተ ገሞራ ሲናገሩ፣ የምሁርነታቸውን ሲመሰክሩ፣ መሬት ተራራ በዝቶባት ውስጧ እቶን ሆኖ ከጋለ እሳተ ገሞራው ፈንድቶ ሕዝቧን ይበላል ይሉ የለ። ታዲያ በዚች በእኛ ምድር ላይ መሬትን እንድትግል የሚያደርጋት የሁሉ ተራራ እያለ፣ ከዓለም ዓለማት የሚበልጥ የሁሉ ተራራ እያለ አንዲትም ፍንዳታ ሳንሰማ ዘመናትን ተሻግረን የለ። ታዲያ ከዚህ በላይ ቸርነት ምን አለ? ታዲያ ከዚህ በላይ ምሕረት ምን አለ? ይህም አይበቃም ካላችሁ ሌላ ልጠይቃችሁ። የሰማይ ሰማያቱ የአርያም የቅዱስ ያሬድ ምጡቅ ዜማ ከዚች ከቅድስት ሀገር አይደል እንዴ ለዓለም ሁሉ የተሰማ? የክርስቶስ መስቀል አምሳያ ከአንዲት ዓለት የተፈለፈለ የላሊበላን ቅርስ የመሰለ በየትኛው የዓለም ክፍል አለ? ከዚህች ከኛ ሀገር ውጭ፣ ከኢትዮጵያ ውጭ በየትኛው የዓለም ክፍል አለ? እናንተ ታዲያ የነ ላሊበላ ልጆች ናችሁ። እናንተ የነ ቅዱስ ያሬድ ልጆች ናችሁ። ኧረ ተው ተመለሱ። ኧረ ተው ተመለሱ። እምነታችሁን አታርክሱ። ክርስትናን አታስወቅሱ። የክርስቲያን ወግ ከሌላችሁ ወይ ክሩን ከአንገታችሁ ላይ የለም። ይሄም የኔ ስልጣን አይደለም። በየቤቱ እኮ ብዙዎች አሉ። ራሔል፣ ሐና፣ ማርታ የተባሉ በቅዱሳኑ በጻድቃኑ ስም ይጠራሉ። የዲያብሎስን ስራ ይሰራል። ኤርምያስ፣ ያዕቆብ፣ አሮን፣ ሙሴ የነቢያት የሐዋርያት ቢሆንም ስማቸው የሚዘገንን ነው ግብራቸው። ታዲያ እነሱስ ምን ያርጉ? እነሱም እንደኛው ተጠመዱ። ብር፣ ዕንቁ፣ አልማዝ አምልከው ማዕተባቸውን በጥሰው ተሰደዱ። ለሐሺሽ፣ ለሲጋራ፣ ለጫት፣ ለዝሙት ተማገዱ። እንግዲህ ከዚህ በላይ ቁጣ ምን ይምጣ? እንግዲህ ከዚህ በላይ መቅሰፍት። ሰማይ ለንፍር ውሃ አይከፈት ቃል ነው። ኧረ ግድ የላችሁም፣ ኧረ ግድ የላችሁም፣ እንጠንቀቅ፣ ማዕተባችንን እናጥብቅ፣ ጉቦ አንቀበል፣ አንስረቅ፣ የእውነትን ፍርድ አናጓድል፣ ምጻተኛን አንበድል። እምነታችን ክርስቲያንነታችን እዚህ አውደ ምሕረት ላይ ስንሰበሰብ ብቻ መሆን የለበትም። ከዚህ ስንወጣ ክርስትናችን ይገለጽ። ቤተ ክርስቲያን ስትፈርስ እንጠግን፣ እንስራ። ልጆቻችን ከሐሺሹ፣ ከዝሙቱ፣ ከጫቱ፣ ከምናምኑ ሊድኑ የሚችለው እዚች አውደ ምሕረት ስር ስብስብ ሲሉ። ወገን ትሰማኛለህ? የማትከብርበት ብር ታከማቻለህ፣ የማትኖርበት ቤት ትሰራለህ፣ የማትበላውን ሀብት ታከማቻለህ። ኋላ እንዲሁ ባክነህ ትቀራለህ። ያለ መድኃኔዓለም የሚሆን ነገር የለም። በመጨረሻም ስጦታው ብዙ የእግዚአብሔር፣ ስጦታው ብዙ የእግዚአብሔር፣ ተዝቆ የማያልቅ እንዳፈር። ለምን ቆማለሁ ከሰው ደጅ? ለምን ቆማለሁ ከሰው ደጅ? እመብርሃን ሳለች አማላጅ። እንግዲህ ዛሬ እኛ አርቲስቶች በተለይም የአፍሪካ በተለይም የኢትዮጵያ አርቲስቶች እንደው ኑሯችን የተሳካልን የተሟላልን አይደለም። ብዙዎቻችን ከዛሬ ነገ ይሻላል ብለን እየዳከርን ባለንበት ሰዓት ላይ በሽታ እንኳን ሲመጣ መታከም ያተን መዋጮ የሚለመንልን አርቲስቶች። ከነዛ መሃል ግን ጥቂቶች ደግሞ ገንዘብ ባጣ ጊዜን፣ እውቀቴን፣ አንደበቴን ለእግዚአብሔር አውላለሁ ከሚሉት መሃል አንዱ ይኸው ዘላለም ካሳዬ ነው። ዘላለም ካሳዬ ደግሞ ይዘምርና ከዛ በኋላ ወደ መርሃ ግብራችን እንሄዳለን። አደራችሁን ይህችን እነዛ ደጋግ አባቶቻችን ያቆዩአትን ቤተ ክርስቲያን፣ በተለይ ይሄ ደውል ቤት ታሪካዊ ቅርስ ነው። ትልቅ ታሪካዊ ቅርስ ነው። ድሮ እነሱ የሕዝብ ቁጥር 50፣ 100 በሚሞላበት ሰዓት ላይ ነው ይህን የሚያክል ተአምር ሰርተው ያለፉት። እኛ ዛሬ 50 ሚሊዮን ሆነናል።
ግን ቢያንስ አዲስ መስራት ቢያቅተን ይህን የተሰራውን እንድንጠግን በእግዚአብሔር ስም እጠይቃችኋለሁኝ። እስቲ አሁን ደግሞ ከዘላለም ጋር እኔ በቁጣ ገብቻለሁ፣ እሱ ደግሞ በዝማሬ እንዲያገለግልን ወንድማችን ዘላለምን ታጅቡልኛላችሁ።
ገብርኤል ማርያም፣ አብሰራ ገብርኤል ማርያም፣ ተፈሥሒ ቤላ፣ ተፈሥሒ ቤላ ድንግል ማርያም፣ ተፈሥሒ ቤላ፣ ተፈሥሒ ቤላ ድንግል ማርያም። ክፉ ሰይጣን ድንግል ማርያም ያሳታችሁ ድንግል ማርያም፣ በምልጃዋ ድንግል ማርያም የዳናችሁ ድንግል ማርያም፣ በድንግል ልጅ የምታምኑ ድንግል እመቤቴን
ማርያም ማርያም፣ ድንግል ማርያም ድንግል ማርያም፣
አመስግኑ እመቤቴ
ማርያም
አመስግኑ ድንግል ማርያም። አብሰራ ገብርኤል ማርያም፣ አብሰራ ገብርኤል ማርያም፣ ተፈሥሒ ይበላ፣ ተፈሥሒ ይበላ ድንግል ማርያም፣ ተፈሥሒ ይበላ፣ ተፈሥሒ ይበላ
ድንግል ማርያም።
ከገሃነም ድንግል ከእሳት
ማርያም፣ ድንግል ማርያም፣
ነፍሳት ማልዳ
ማርያም ድንግል ማርያም፣ ድንግል ማርያም ድንግል ማርያም፣
የማውጣት ቃል ኪዳኑን የሰጣት የዓለም ሁሉ
ማርያም ድንግል ማርያም፣
ቤዛ ናት የዓለም ሁሉ ቤዛ ናት ድንግል ማርያም። አብሰራ ገብርኤል ማርያም፣ አብሰራ ገብርኤል ማርያም፣ ተፈሥሒ ይበላ፣ ተፈሥሒ ይበላ ድንግል ማርያም፣ ተፈሥሒ ይበላ፣ ተፈሥሒ ይበላ ድንግል ማርያም። በቀራንዮ
ማርያም፣ ድንግል ማርያም፣
በጎልጎታ ስለ ልጇ
ማርያም ድንግል ማርያም፣
ተንገላታ መስቀሉ ስር ያየናት
ማርያም ድንግል ማርያም፣
የዓለም ሁሉ
ማርያም ድንግል ማርያም፣
ቤዛ ናት የዓለም ሁሉ ቤዛ ናት ድንግል ማርያም። አብሰራ ገብርኤል ማርያም፣ አብሰራ ገብርኤል ማርያም፣ ተፈሥሒ ይበላ፣ ተፈሥሒ ይበላ ድንግል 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 ማርያም።
በሉ እንግዲህ ሰዓት የለም፣ ጊዜ የለም። እናንተም እግዚአብሔር ይባርካችሁ፣ ታግሳችሁ እስካሁን ቆይታችኋል። እኔ ቅድም እንደነገርኳችሁ እንደው በዚህ በምንድን ነው በኮቪዱ ምክንያት በኮረና በምናምን ከፈት ከፈት አድርጉት። እሺ ከፈት ከፈት አድርጉት። የምንሰራው ስራ ስላለ ነው። አሁን ምክንያት በቃ እንደው ጠቅላላ ማለት ይቻላል አርቲስቶች ትልቅ ፈተና ውስጥ ወድቀን ነበር፣ ስራ ፈተን። ግን ያም ቢሆን ለእመቤቴ ስጡ ማለት ብቻ ሳይሆን መስጠት ከራስ መጀመር አለበት ብዬ ለዚህ በተለይ ለዚህ ለደጋጎቹ አባቶቻችን አሻራ ለሆነው የደውል ቤት ማሰሪያ እኔ በእኔ በኩል 1000 ብር ይኸው ጀምሬያለሁ። ከእኔ የሚበልጥ እንጂ ከእኔ የሚያንስ የለም። እዚህ ውስጥ ያለው እያንዳንዳችሁ መታችሁ እዚህ አዎ ለዚህ ለደውል ቤት ማሰሪያ አዎ ወንድሞችም ይኸው ይኸው ሰጥቻለሁኝ። እንግዲህ ነጠላ ይዘን እንዞራለን ብለዋል አርቲስቶቹ። አዎ በሉ በሉ እሰይ ይኸው ተጀመረ ተጀመረ። በሉ በሉ እንግዲህ አዎ እየኛ የምንልበት ሆስፒታል ተሂዶ 40,000 ብር 50,000 ብር ካላስያዛችሁ በሚባልበት የእሷ ስም እየተጠራ አይደለም እንዴ ወዲያው መፍትሄ የምናገኘው? እስቲ ወደ ኋላ ዞር ብለን እንመልከት። ማርያም ማርያም ብለን አይደለም ወይ? በሉ ጎሽ። ነገር ግን ደግሞ ቤተ ክርስቲያንስ ለምን አናገለግላትም ከሚሉት መሃል እህታችን እህት ወልደ የህይወት ወልዴ ዝማሬ እመቤቴን አመሰግናለሁ፣ ለእመቤቴ ካረገችልኝ ውለታ አንጻር ምንም ነው ትንሽ ነው፣ ለእሷ ማገልገል አለብኝ ብላ አዲስ መዝሙር አዘጋጅታለች። የመዝሙሩ ዓላማ እቺ ቤተ ክርስቲያን አሁን በሚገርም ሁኔታ እያያችሁት ነው። አንድ አባባል አለ፣ የቤት ቀዳዳ ቤት ውስጥ ካልተገባ አይታይም ይባላል። የደውል ቤቱ የነዛ የደጋጎች እጅ የአባቶቻችን እጅ ያረፈበት የደውል ቤት እየፈረሰ ነው። አስባችሁታል? እየፈረሰ ነው። በሚገርም ሁኔታ ግን የእኛ ቤት እያጌጠ እየተንቆጠቆጠ በከበሩ ማዕድናት እየተሰራ የማንኖርበት ቤት እያዘጋጀን ነውና ከዚህ አንጻር ዓላማው ገቢ የማሰባሰብ ነው። እኔም ገና የምሰራው ነገር አለ።